ነቢዩን መነገጃ ከማድረግ የበለጠ ወንጀል አለ እንዴ? ስቅስቅ ብሎ ሲያለቅስ አታየውም? ነሺዳ ፊት ለፊት እየተሮገረጉ ሲዘፍኑለት እስላማዊ ነሺዳ ሳይሆን ዘፈን ነው። ግልጽ ነው፣ ግልጹ ነው የምንነጋገረው። ይሃ ያመጣው ዘፈን ያመጣው ጣጣ ዛሬ ላይ ወደዚህ ተገልብጧል፣ ወደዚህ መጥቷል። እንደውም አንደኛውን እልም ያለ የፍቅር ዘፈን እኮ ይሻላል እኮ አሁን በዚህ ወቅት ላይ አሉ ተብሎ ከሚወጡትና ከምንሰማቸው ነሺዳዎች። አላህና ነቢዩን መነገጃ ከማድረግ የበለጠ ወንጀል አለ እንዴ? የሙዚቃ መሳሪያ እየተጠቀሙ፣ ከበሮን እየተጠቀሙ፣ ወንድ ልጅ እያጨበጨበ፣ እየተወረገረጉ እንዲህ እንዲህ እያሉ ነቢዩ ዓለይሂ ሰላቱ ሰላም ይሄንን ጭፋር እንደዚህ አይነት ጭፈራ እንደሚመጣ ወላሂ ተናግረዋሉ። ወንዶች እንደሚውረገረጉ ሴቶችም ጭምር። ዛሬ ነሺዳ ተብሎ እንዴት ነው የሚሉት ሰዎች፣ ወንዶች፣ ሴቶች? አላህ አላህ እየተባለ የሙዚቃ መሳሪያና ኃይለኛ ዳንኪራ አለ። ነቢ ነቢ እየተባለ ኃይለኛ ዳንኪራ ነው። አንደኛ ከመንገድ የወጡ ሰዎች የሚዘፍኑት ዘፈን አይሻልም እንዴ? በኢስላም ስም ከመነገድ። ነቢዩ ዓለይሂ ሰላቱ ሰላም ሹዓራኡ ረሱል፣ የነቢዩ ገጣሚዎች የሚባሉ 10 ሹዓራዎች አሏቸው። ግጥም በእስልምና አይጠላም። ነሺዳ በእስልምና ሐራም ነው ማለት አይደለም። ሰዎች ግን ወደ ሐራም የቢዝነስ አደረጉት። የሐራም የራሳቸውን ማንነት ማሳያ አደረጉበት። ሰዎችን ከመንገድ አስወጡ። የትም ቦታ ላይ ተመልከቱ። ቁርአን ዛሬ መኪና ውስጥ ቁርአን አይከፈትም እኮ፣ ነሺዳ ነው የሚጋበዘ። ሊፍት ብትገባም የምታዳምጠው ወይ ዘፈን ነው ወይ ነሺዳ ነው። ቤትህ ብትገባም ልክ እንደዛ ነው። አንዳንድ ሰውን ሂደህ ለምንድን ነው ዘፈን ነው እኮ ነው ለምን አትዘጋውም ስትለው ለራሱ ደሊል አስቀምጦልሃል። አይ ማስታወቂያ ነበረ እኮ፣ የማስታወቂያው እግረ መንገድ መጥቶ እኮ ነው። እግረ መንገድ መጥቶ ታዲያ ዘፈን አይባልም? እግረ መንገድ ያመጣልህ ምንድን ነው? ቁርአን ነው እንዲህ ያመጣልህ። ስለዚህ ያ ማስታወቂያው እስከሚሄድ ድረስ መዝጋት አትችልም። በእጅህ ነው እኮ ያለው። በዛ ሐል ላይ ብትሞትስ ያን እያዳመጥክ ከአላህ ጋር እንዴት ነው የምትገናኘው?